ምን ችግር አለና ነው ችግር የሚያወሩት የሚሉ ሰዎች አሉ። እኛንን የምናውቀው ችግራችን ተናግረናል። ውርድ ከራሳችን ነው። በቃ አሁን የሚጋገር አለን። በየቀኑ 13 ኩንታል ነው የሚቦካው። ይሄ ቀላል ወጪ አይደለም በማንም ዘንድ ቢገመት። ይሄ ወደፊት ለዛሬ ዓመት መሸመቻ የሚሰጡን ሰዎች አቋርጠዋል በመንገዱ ችግር ምክንያት። ዝም ብላችሁ እንደ ድሮ መስሏችሁ ገዳሙ ሲዘጋ እንዳትመለከቱ፣ አሁኑኑ ተባብራችሁ እርዳታ አድርጉ ብለን ነው ያስተላለፍነው። ምናልባት አይታወቅምና ይሄ ችግር ከዘለቀ የመጀመሪያው ተሰዳጅ መናኙ እንዳይሆን መቼም ውሎ ሰርከ ህብስት ለቁመተ ስጋ ያህል ጥሬ ካልቀመሰ አይኖርም ሰው። ካልበሉ ሬሳ ነው የሚኮነው። ስለዚህ መናኞቹ እንዳይሰደዱብን ካሁኑ እናስብበት ብለን ነው። ደብረ ሊባኖስ ያው እንግዲህ ጊዜ ለምን እንደተባለው አሁን ጊዜው ነው። ንስሐ መግቢያችን እኮ ነው። እግዚአብሔርን ደጅ መጥኛችን ነው። የቅዱስ አባታችንን በረከት የምናገኝበት ደግሞ በእርጅናም ጊዜ ብቻ አይደለም። ያው ጉልበታችን ካለ ይኸው መንገዱ ችግር ፈጠረብን እንጂ እዚያ እየሄድን ደጅ ጠንተን አስቀድሰን ስጋውን ደሙን ተቀብለን ስንመጣ መንፈሳችን ይታደሳል። በመንፈስ ቅዱስ እንሞላለን። ከደዌያችን እንፈወሳለን። አዎ በጣም ነው የክፋት አይደለም እንጂ ቀናባቸዋለሁ እኔ። አዎ ጽኑዕ ለእንተ ተዐቢ ጸጋ ይላል። ምን ላድርግ ታዲያ? የሚበልጥ ጸጋ ነው ይሄ፣ የመንፈስ ቅዱስ ስጦታ ነው። እንዲህ ያለ ያስቀናል። እቀናባቸዋለሁ። ተመስገን እንዲህ ያለ ሰው ያላሳጣን፣ እንዲህ ያለ ሊቅ የሰጠን። ተጠያቂ ማግኘት ቀላል አይምሰላችሁ። አዎ ተጠያቂ ያስፈልጋል። የዚች ቤተ ክርስቲያን ተጠሪ ናቸው። አንድ ከበድ ያለ ነገር ቢመጣ እስቲ ሊቁን ጠይቁ ነው የሚባለው። አዎ እኔ ለራሴ የከበደኝ ነገር ቢኖር ወደ እሳቸው እደውላለሁ። አዎ ስለዚህ ተጠያቂ እንኳን ያላሳጣን፣ እንዲህ ያሉትን መምህራን አያሳጣን። አዎ እንግዲህ ጊዜ ለምን ለማን፣ ጊዜ ለልጅ፣ ለባል፣ ለሚስት፣ ጊዜ ለቤተሰብ፣ ጊዜ ለስራ፣ ጊዜ ለድህነት ለመዳን ብለው በዚች ምሽት እዚህ ያለነውን ብቻ ሳይሆን ቃሉ የደረሳቸውን ሁሉ ቤተሰብ ቤተ ነፍስ በዚች ምሽት ገንብተው አንጸው አሳምረው ሰርተውልናል። ቤተ ነፍሳችን በሚገባ በጣፈጠ ቃል በረቀቀ ምስጢር አሳምረውልናል። እኔ አሁን ጊዜ ለመስማት ነው የመጣሁት። ጊዜ ለመስማት ምንም የምጨምርበት ነገር የለም። አዎ እናቶች ታውቃላችሁ፣ ባለሙያዎች ናችሁ። ድግስ ደግሳችሁ ቅመሙን የሚያስፈልገውን እንጀራው ተጋግሯል። በመጀመሪያ የዚያ መባያ ጣፍጦ እንዲበላ በሚገባ አዘጋጅታችሁ ታፈላላችሁ። ወጥ እናያለን ባንሰራውም ሲንተከተክ ደህና አድርጎ ሲፈላ ድንገት ቀዝቃዛ ውሃ አይጨመርበትም። ከተጨመረበት ይበላሻል። ያን የፈላውን አውጥቶ መብላት ብቻ ነው። እንግዲህ ያመሸንበት ይሄ ነው። ጣፋጭ በሚገባ ቀምመው እኒህ ሊቅ 81 መጻሕፍትን ሰብስበን እናሸክማቸው ብንል አንገታቸውን ቆልሞ ይጥላቸዋል። ነገር ግን 81 መጻሕፍትን አንበው ተርጉመው አመስጥረው ሕሊናቸው እንዲወስን ብሩህ አእምሮ መንፈስ ቅዱስ ሰጥቷቸው ምንም የያዙ አይመስሉም። ከዚያ ከረቂቁ ጎተራቸው እየወጡ ነው። ደህና አድርገው ሲናኙት ያመሹት አይተናል። ደግሞ ምናልባት ትከታተሉ እንደሆነ የ4 ዓመት ሕፃን ልጅ በቃሏ ሸምዳ ይዛለች ትምህርታቸው። አዎ ምንም እንዲያው አንዷም ነጥብ ሳይቀራት የመንፈስ ቅዱስ ኃይል ረቂቅ ነው። ትንሽ ትልቅ አይልም። እሱ የመረጠው እሱ ከፈቀደ ባደረበት ሰው ላይ ሁሉን ነገር ማድረግ እንዲችል ያደርገዋል የእግዚአብሔር መንፈስ። ያቺ ሕፃን ልጅ የእሳቸውን ትምህርት ስብስብ አድርጋ ይዛ በእሳቸው ፊት እንደገና መልሳ እንድትናገር ስትጠየቅ አንደበቷ እንኳ ያው ደስ የሚል ምላስ አላት፣ የሕፃን ምላስ። አዎ እንዲያው የሕፃንነቷ እንትን ሲላት ወዛለው እንጂ ሌላ አላደናቀፋትም። የእግዚአብሔርን ስጦታ ሳደንቅ ሰንብቻለሁ። ክብር ምስጋና ለእግዚአብሔር ይሁን። አዎ እናንተማ በዚህ በቅርቡ ያላችሁት እንግዲህ ምንም ምስክር አያሻም። በደንብ ቤተ ነፍሳችሁ ተገንብቶላቸዋል። እኔም ራሴ እንደ ጊዜ ለምን ለማን ሲባል እኔ የት ነበርኩ? ስንት ጊዜ አሳልፌያለሁ? ምንድን እስከ ማለት ደርሻለሁ። አዎ ራሴን እንድጠይቅ አድርጎኛል። ትምህርት እንደዚህ ነው። እግዚአብሔር ሲፈቅድ ነው። ደግሞ እሳቸው እግዚአብሔር መንፈስ ቅዱስ አቀናብሮ ለማስተማር እንደ ቅዱስ ጳውሎስ ፈቅዶላቸው መንፈሱን አሳድሮባቸው ነው። ብዙ የተማሩ ሰዎች አሉ፣ ያነባሉ፣ ይተረጎማሉ። ግን እንዲህ ጣፍጦ ለሰው ሕሊና የሚረዳ ትምህርት ለማቅረብ ይቸግራል። እኔም ይቸግረኛል በራሴ በኩል እና በጣም ነው የክፋት አይደለም እንጂ ቀናባቸዋለሁ። እኔ አዎ ጽኑ ለእንተ ታቢ ጸጋ ይላል። ብላርግ ታዲያ የሚበልጥ ጸጋ ነው ይሄ፣ የመንፈስ ቅዱስ ስጦታ ነው። እንዲህ ያለ ያስቀናል። እቀናባቸዋለሁ። ተመስገን እንዲህ ያለ ሰው ያላሳጣን፣ እንዲህ ያለ ሊቅ የሰጠን። ተጠያቂ ማግኘት ቀላል አይምሰላችሁ። አዎ ተጠያቂ ያስፈልጋል። የዚች ቤተ ክርስቲያን ተጠሪ ናቸው። አንድ ከበድ ያለ ነገር ቢመጣ እስቲ ሊቁን ጠይቁ ነው የሚባለው። አዎ እኔ ለራሴ የከበደኝ ነገር ቢኖር ወደ እሳቸው እደውላለሁ። አዎ ስለዚህ ተጠያቂ እንኳን ያላሳጣን። ክብር ምስጋና ለእግዚአብሔር ይሁን። ይህንን ጉባኤ ያዘጋጃችሁ ከአስተዳዳሪው ጀምሮ በእውነት እግዚአብሔር ይባርካችሁ። የእናንተ ንቃት ነው እሳቸውን ያመጣቸው። ለዚህ ሕዝብ አስባችሁ በተሻለ መንገድ በተቃና አንደበት በጠራ እውቀት ቢተላለፍ መልእክቱ ብዙ ሰዎች ይጠቀማሉ ብላችሁ እየመረጣችሁ ጥሩ አድርጋችሁ መልእክቱ እንዲተላለፍ ጥረት አድርጋችኋል። ከዚያ ድረስ እሳቸውን አምጥታችሁ እንዲያስተምሩ ስላደረጋችሁ በእውነት በቤተ ክርስቲያናችን ስም ከልብ አመሰግናችኋለሁ። ሁላችሁንም እግዚአብሔር ባርካችሁ። እሳቸውንም እንዲያው በእውነት እኔ እንጃ መቼም እንግዲህ አዎ ደግሞ ክፋት የለውም። የሽማግሌ ለመመረቅ ሽማግሌ ነኝ። ምንም ይሉኝታ ምናምን የለኝም። እዚህ ላይ ከልብ መርቃቸዋለሁ። እግዚአብሔር ረጅም ዕድሜ ከተሟላ ጤና ጋር ይስጥዎት። ይህንን ገበታ በሰፊው እስከ ዕድሜ ልክዎ ድረስ እንዲመግቡ፣ የእግዚአብሔርን ቤተሰቦች እንዲመግቡ ሰፊውን ረጅም ዕድሜ ይስጥዎት። ሁላችሁም እግዚአብሔር ይባርካችሁ። ትናንትና በአጋጣሚ እኔም እዚህ ተገኝቼ ሳስታውስ 50,000 ብር ሰጥቻለሁ ያሉ ወንድማችን ወልደ ሩፋኤል ዛሬ አስገብተዋል። አዎ አሁን እኮ ጠየቅኳቸውና ገቢ ሆኗል አባታችን ደስ ይበልዎት ብለውኛል። እሺ ገቢ ያላረጋችሁ ገቢ አድርጉ። አሁንም ቢሆን የደብረ ሊባኖስ ጉዳይ እኔ ምንም እንዲያው ይሉኝታ የለኝም። አሁንም ገቢ እንድታረጉ አሳስባችኋለሁ። አዎ ደብረ ሊባኖስ ያው እንግዲህ ጊዜ ለምን እንደተባለው አሁን ጊዜው ነው። ንስሐ መግቢያችን እኮ ነው። እግዚአብሔርን ደጅ መጥኛችን ነው። የቅዱስ አባታችንን በረከት የምናገኝበት ደግሞ በእርጅናም ጊዜ ብቻ አይደለም። ያው ጉልበታችን ካለ ይኸው መንገዱ ችግር ፈጠረብን እንጂ እዚያ እየሄድን ደጅ ጠንተን አስቀድሰን ስጋውን ደሙን ተቀብለን ስንመጣ መንፈሳችን ይታደሳል። በመንፈስ ቅዱስ እንሞላለን። ከደዌያችን እንፈወሳለን። አዎ ጢሱ ዓይን ያበራል። ዓይን የሚያጠፋ ጢስ ዓይን ያበራል በደብረ ሊባኖስ። ይሄ እውነት ነው። ስለዚህ ያ ገዳም ምናልባት አይታወቅምና ይሄ ችግር ከዘለቀ የመጀመሪያው ተሰዳጅ መናኙ እንዳይሆን መቼም ውሎ ሰርከ ህብስት ለቁመተ ስጋ ያህል ጥሬ ካልቀመሰ አይኖርም ሰው። ካልበሉ ሬሳ ነው የሚኮነው። ስለዚህ መናኞቹ እንዳይሰደዱብን ካሁኑ እናስብበት ብለን ነው። አሁን የሚጋገር አለን። በየቀኑ 13 ኩንታል ነው የሚቦካው። ይሄ ቀላል ወጪ አይደለም በማንም ዘንድ ቢገመት። ይሄ ወደፊት ለዛሬ ዓመት መሸመቻ የሚሰጡን ሰዎች አቋርጠዋል በመንገዱ ችግር ምክንያት። ዝም ብላችሁ እንደ ድሮ መስሏችሁ ገዳሙ ሲዘጋ እንዳትመለከቱ፣ አሁኑኑ ተባብራችሁ እርዳታ አድርጉ ብለን ነው ያስተላለፍነው። ምን ችግር አለና ነው ችግር የሚያወሩት የሚሉ ሰዎች አሉ። እኛንን የምናውቀው ችግራችን ተናግረናል። ውርድ ከራሳችን ነው። በቃ እኔ ከራሴ። አዎ፣ እግዚአብሔር ይባርካችሁ። ዝም አላላችሁም። ይህ ቦታ በተለይ የሚገባውን አገልግሎት ፈጽሟል። እግዚአብሔር ይባርካችሁ። በሰላም የዋለ አምላካችን በሰላም ያሳድረን። የሰማነውን በልቦናችን ያሳድርብን። ሰምተን ለመስራት ያብቃን። ሊቃውንት አያሳጣን። እንደዚህ ያሉትን ሊቃውንት ረጅም ዕድሜ ከተሟላ ጤና ጋር ሰጥቶ እንዲያስተምሩን ያድርግልን። እግዚአብሔር አዟቸው ነው፣ ወደውንም አይደለም፣ ለእኛም ብለው አይደለም፣ ግዳጃቸው ነው።
ወደፊትም አይለዩንም። እንከታተላቸዋለን፣ እኛም እንወዳቸዋለን፣ እሳቸውም ይወዱናል። የእግዚአብሔር መንጋዎች አትኩረው ይመለከቱዎታል። ወደኋላ እንዳይሉ ብርታቱን ይስጥዎት። እግዚአብሔር ብርታቱን ይስጥዎት። የሰይጣናትን ክንፋቸውን ይስበርልን፣ ኃይላቸውን ያድክምልን፣ የቸርነቱን ስራ ይስራልን። ከመልአኩ ከቅዱስ ገብርኤል ረድኤት በረከት ይክፈለን። አቡነ ዘበሰማያት እንበል።